አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ከጊዜ ወደ ጊዜ ከቀን ወደ ቀን እየተባባሰ የመጣው የውጭ ሀገራት ገንዘቦች በሐዋላ በዛሬው ዕለት በስንት ሲመነዘሩ ውሏል የሚሉትን ዛሬ ነሐሴ 21 2017 የ17 ሀገራትን ዕለታዊ የምንዛሬ ዋጋ ይዘንላችሁ ቀርበናል። እንዲሁም ከኢትዮጵያ ንግድ ባንክ በኩል የሰባት ሀገራትን መረጃ ወደ እናንተ ይዘንላችሁ ቀርበናል። ከዛ በፊት እጅግ በጣም አስደሳች የሆነን መረጃ ይዤላችሁ ቀርቤያለሁ። እንግዲህ በዛሬው ዕለት ከሰዓታቶች በፊት ማለትም ከደቂቃዎች በፊት የኢትዮጵያ ንግድ ባንክ የሐዋላ የምንዛሬን አላላኪ የሚያስቀር አዲስ አሰራር ተግባራዊ ማድረጉን ተከትሎ በዚህ ቻናላችን ላይ አዲስ መረጃ ሰርተናል። በተለይ በተለያዩ የዓለም ሀገራት ሆናችሁ ገንዘብ ወደ ሀገር ቤት ለመላክ የምትፈልጉና በሐዋላ ስትልኩ ገንዘባችሁን እየተበላችሁ ላላችሁ በህጋዊ መንገድ እጅግ በጣም አስደሳች የሆነ መረጃ ወጥቷል። ያላያችሁ ካላችሁ የ comment የመጀመሪያ ላይ link ኡን አስቀምጥላችኋለሁኝ። እጅግ በጣም ጠቃሚና ጠቋሚ መረጃ ነው። ገብታችሁ መመልከታችሁን እንዳትረሱ። ሐሳብ አስተያየታችሁን በ comment እየሰጣችሁ ቪዲዮን ሁላችሁም like አድርጉት። በቀጥታ ወደ መረጃው እናምራ። እንግዲህ በዛሬው ዕለት በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን በማስቀደም እንጀምራለን። በዛሬው ዕለትም 100 የኩዌት ዲናርን ስንመለከት 54790 የኢትዮጵያ ብር ሲመነዘር አንድ የኩዌት ዲናር 547 ብር ከ90 ሳንቲም እንደሚመነዘር ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል። ሌላው የአሜሪካ ዶላር ነው። በዛሬው ዕለትም 100 የአሜሪካ ዶላርን ስንመለከት 16640 የኢትዮጵያ ብር ሲመነዘር አንድ የአሜሪካ ዶላር 166 ብር ከ40 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ አስነብቦናል። ሌላው ዩሮ ነው። በዛሬው ዕለትም 100 ዩሮን ስንመለከት 19540 የኢትዮጵያ ብር ሲመነዘር አንድ ዩሮ 195 ብር ከ40 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም 100 ፓውንድ ስተርሊንግ ስንመለከት 22510 የኢትዮጵያ ብር ሲመነዘር አንድ ፓውንድ ስተርሊንግ 225 ብር ከ10 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም 100 የካናዳ ዶላር 12270 የኢትዮጵያ ብር ሲመነዘር አንድ የካናዳ ዶላር 122 ብር ከ70 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም 100 የሳውዲ ሪያልን ስንመለከት 4390 የኢትዮጵያ ብር ሲመነዘር አንድ የሳውዲ ሪያል 43 ብር ከ90 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም 100 የባህሬን ዲናርን ስንመለከት 44190 የኢትዮጵያ ብር ሲመነዘር አንድ የባህሬን ዲናር 441 ብር ከ90 ሳንቲም እንደሚመነዘር ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም 100 የዱባይ ድርሃምን ስንመለከት 4470 የኢትዮጵያ ብር ሲመነዘር አንድ የዱባይ ድርሃም 44 ብር ከ70 ሳንቲም እንደሚመነዘር ዌብሳይቱ በዚህ ሰዓት አስነብቦናል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም 100 የአውስትራሊያ ዶላርን ስንመለከት 10745 የኢትዮጵያ ብር ሲመነዘር አንድ የአውስትራሊያ ዶላር 107 ብር ከ45 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም 100 የጆርዳን ዲናርን ስንመለከት 23470 የኢትዮጵያ ብር ሲመነዘር አንድ የጆርዳን ዲናር 234 ብር ከ70 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም 100 የኦማን ሪያልን ስንመለከት 43270 የኢትዮጵያ ብር ሲመነዘር አንድ የኦማን ሪያል 432 ብር ከ70 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል። ሌላው እንግዲህ የስዊስ ፍራንክ ነው። በዛሬው ዕለትም 100 የስዊስ ፍራንክን ስንመለከት 20590 የኢትዮጵያ ብር ሲመነዘር አንድ የስዊስ ፍራንክ 205 ብር ከ90 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም 100 የቻይና ዩዋንን ስንመለከት 2310 የኢትዮጵያ ብር ሲመነዘር አንድ የቻይና ዩዋን 23 ብር ከ10 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም 100 የእስራኤል ሽቅልን ስንመለከት 4870 የኢትዮጵያ ብር ሲመነዘር አንድ የእስራኤል ሽቅል 47 ብር ከ60 ሳንቲም እንደሚመነዘር ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው እንግዲህ መግቢያ ላይ እንደገለጽኩላችሁ በዛሬው ዕለት የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን 138 ብር ከ04 ሳንቲም ገዝቶ 140 ብር ከ80 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 183 ብር ከ18 ሳንቲም ገዝቶ 186 ብር ከ85 ሳንቲም እየሸጠ ይገኛል። ዩሮን 161 ብር ከ72 ሳንቲም ገዝቶ 164 ብር ከ95 ሳንቲም እየሸጠ እንደሚገኝ፣ በተመሳሳይ መልኩ የስዊዝ ፍራንክን 169 ብር ከ06 ሳንቲም ገዝቶ 172 ብር ከ44 ሳንቲም እየሸጠ ይገኛል። በምንዛሬ ደረጃ ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት በዛሬው ዕለት አንድ የኩዌት ዲናርን የኢትዮጵያ ንግድ ባንክ 443 ብር ከ99 ሳንቲም ገዝቶ 452 ብር ከ81 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 18 ብር ከ90 ሳንቲም ገዝቶ 19 ብር ከ28 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን ስንመለከት 37 ብር ከ59 ሳንቲም ገዝቶ 38 ብር ከ34 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 36 ብር ከ79 ሳንቲም ገዝቶ 37 ብር ከ52 ሳንቲም እየሸጠ እንደሚገኝ የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመኑ ይህንን ይመስላል ማለት ነው። መግቢያ ላይ እንደገለጽኩላችሁ እጅግ በጣም አስደሳች የሆነ አሰራር በኢትዮጵያ ንግድ ባንክና በግል ባንክ የሆነው የዳሸን ባንክ በተለያዩ የዓለም ሀገራት ሆናችሁ ገንዘብን ወደ ሀገር ቤት ለመላክ በህጋዊ መንገድ የሚያስችል አሰራር መዘርጋቱ በተለይ በውጭ ሀገር ያላችሁ እጅግ በጣም አስደሳችና ምን ያክል ገንዘብ ለመላክ እንግዲህ ቀላል የሚያደርግ መሆኑን ነው የተመለከትነው። ሁላችሁም ቪዲዮን comment መጀመሪያ ላይ አስቀምጥላችኋለሁኝ፣ መመልከታችሁን እንዳትረሱ። ይህንን ቪዲዮ like like share share እያደረጋችሁ ለብዙ ኢትዮጵያን እህት ወንድሞች እንዲደርስ አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲህ አይነት መረጃ እንዲለቀቅላችሁ በየቀኑ እንዲደርሳችሁ subscribe አድርጋችሁ የ notification መብራቱን ማብራታችሁን አትዘንጉ እንላለን። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።